ከደም ስር ተሳስሮ ቀለምሽ እስኪሆን ቀለሜ፣ ታትመሻልና ልቤ ላይ ልጥራሽ ደጋግሜ፣ ማናለን እምዬን እያለ ስምሽን የማይጠራ፣ ናፍቆት በልቡ ላይ በርትቶ ቤቱን እየሰራ፣ ጋራው የትም አለ ሸንተረር ወንዙ፣ ሸንተረር ወንዙ፣ ሸንተረር ወንዙ፣ እኔን የናፈቀኝ ሰው ከነ ወዙ፣ ሰው ከነ ወዙ፣ ሰው ከነ ወዙ፣ ማን መኖር ይችላል ርቆ ከእናት፣ ርቆ ከእናት፣ ርቆ ከእናት? ኢትዮጵያ ያለው በሄደበት፣ በሄደበት፣ በሄደበት። ኢትዮጵያዬ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያዬ። ኢትዮጵያዬ እምዬ እናት ዓለም መመኪያዬ፣ እምዬ እናት ዓለም መመኪያዬ፣ እናት ኢትዮጵያዬ።
ቅዳሜ ከሰዓታችን ዛሬ በልዩ ዝግጅት ነው የቀረብንላችሁ። ዳዊት አለማየሁ እጅግ ተወዳጅ ከሆነው ከሀገር ቤት ሙዚቃው ጋር ነው የቀረበልን። ሰላምታችን ሁሉ በያላችሁበት ይድረስ እንላለን። ዳዊት፣ በድጋሚ እንኳን ሰላም እንላለን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንደምን አለ?
ደህና ነኝ፣ እግዚአብሔር ይመስገን።
የቅርብ ጊዜ ትዝታችን ነው። የሚገርም እዚሁ ቅዳሜ ከሰዓት ላይ ይሄ ሙዚቃ የቅርብ ጊዜ ትዝታችን ነው።
ባለፈው ሳምንት እንዲያውም እኔና ዮናስ በቃ ልጆቹ ሲዘፍኑት በቃ በጣም ተመስጠን ነበር እና ጋራው የትም አለ ሸንተረር ወንዙ፣ እኔ ናፈቀኝ ሰው ከነወንዙ የሚለው ነገር በተለይ በውጭ ያሉ ሰዎች፣ ሰው በራሱ እዚህም ሀገር ኖሮ ግን ሰው የጠፋበት ሰው ገባል። ሰው ማለት ባለፈው ሳምንት እናስታውሳለን ሀገራችን ውስጥ የተፈጠረውን ነገር እና ይሄ ሰው እዚህ ደረጃ ደርሷል እስከምንል ድረስ ከዛ ጋር ብዙ ሰው አያይዞታል እና ስሜት ሰጥቶን ነበር። ብቻ በጣም ዘፈኑን እንወደዋለን፣ እናውቀዋለን፣ ግን ደግሞ በተለየ ስሜት የሰማነው ሳምንት ነበር ለማለት ነው። ብዙ አወራሁ መሰለኝ።
አይ ሸጋ ነው፣ ሸጋ ነው።
ዴቭ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነህ? ሁሉ አማን ነው?
ሻይ ልቅዳላችሁ አንድ እስቲ።
ሰላም ነው፣ እግዚአብሔር
በጣም ደህና ነን። የዘጌን ሻይ አልቀመስከውም እስከ ዛሬ አይደል?
አዎ፣ ትኩስ ነገር እስኪ ጠጣና እቺ አሁን ስትገባት የነበረችዋን ድምጽህን ደግሞ ከፍ እናረጋታለን ትንሽ ቆይተን በዚህ በትኩስ ሻይ አይመስልህም ዮኒ?
አንዴ እውነት ነው።
ትንሽ በዛችሁብኛል ሁለታችሁ።
አቤት።
ምን ዮኒ ድምጽ ምን ሆኖ
እኔ እንትን አቧራ አቧራ።
እስኪ ጠጣበት።
እሺ ጠጣበት። አመሰግናለሁ ዘጌ።
ጠጣበት ዴቭ፣ እየጠጣ እስኪ።
እሺ።
ዴቭ እንግዳችን ስለሆንክ ደስ ብሎናል በጣም።
እኔም ደስ ብሎኛል ስለጋበዛችሁ።
ኢትዮጵያዊ ስንት ዓመት ሆነው ማለት ነው እሱ ሙዚቃ?
Almost 4 ዓመት።
4 ዓመት ሆኖታል።
ዜማውን፣ መልእክቱን፣ ግጥሙን ያለውን ነገር እስኪ እንስማው ስለ ሙዚቃው። በጣም ሰው ልብ ውስጥ ያለ ሙዚቃ ነው።
ዘፈኑ የተሰራበት አጋጣሚ በእርግጥ በዛን ሰዓት አስቤ አልነበረም። ለስራ ሌላ ቦታ በሄድኩበት ሰዓት ነው ሰዎች፣ ከዛ በፊት እንትን ነበረኝ፣ የ soundtrack ነበር፣ የፊልም soundtrack የሰራሁት እና ሰርቼ ብዙ ግጥሙን አላስታውሰውም ነበር ረዥም ጊዜ ስለሆነው ማለት ነው። እና እስራኤል ለስራ የሄድኩ ጊዜ ያውቁት ነበረ ዘፈኑን እና መድረክ ላይ እንድዘፍን ጠይቀው ነበር። አይደለም፣ ሌላ ለ soundtrack የሰራሁትን እና ግጥሙን ሁሉ በደንብ ሳላቀው ነው እነሱ ነበረ በደንብ የሚሉልኝ።
ያኛው
ከዛ እንደዚህ አይነት በጣም slow የሆነ ዘፈን፣ የሀገር ዘፈን ብትሰራ ጥሩ ነበረ ብሎ እንትን አሉኝ ብዙ ሰዎች ማለት ነው። እና በቃ ስሜቱ ከፍ ያለ ስለሆነ እንደዚህ አይነት ነገር ብትሞክር ጥሩ ነበረ በጣም አሉኝ። እና ብዙ ሰው ጋር ሲደጋገም ስመለስ በቃ እስኪ እንደዛ ከሆነ የብዙ ሰው ስሜት ሊሆን ይችላል ብዬ ነው የሞከርኩት። እና ቅድም እያወራን ነበር እንዳጋጣሚ እንደውም የአገርና ስለ ሀገርና ስለ እናት ለመጻፍ አሁን መጻፍ ትንሽ ያስፈራኛል። እኔ normally ምንድን ነው የሀገርም የእናትም ስሜት ያው ሁሉም ሰው ያውቀዋል። ያው ማብራራት የሚያስፈልገው አይደለም እና እንትን ያደርጋል፣ ያስፈራል። ምክንያቱም ሁሉም ሰው የሚጋራው ስለሆነ እኔ የጻፍኩትን ነገር አንቺ የአንቺም ስሜት ነው። ስለዚህ አንቺ ጋር ከወረደ አዎ ጥሩ ጥሩ አይሆንም እና እሱ ነገር ስለሚያስፈራኝ ትንሽ እንትን እል ነበርና ግጥሙን ስጽፍ ሁሉ የሆነ የተወሰነ ረዥም ጊዜ ፈጅቶብኛል ለመምረጥም እንትን ለማድረግም እና በዛ መንገድ ነው የጻፍኩት።
በደንብ መግለጽ መቻል አለብህ።
ስጽፈው ያው ብዙ ትልልቅ ሰዎች፣ የእኛም senior ኦች፣ የሙያ ታላላቆቻችን ያው ስለ ሀገር በጣም በተለያየ መንገድ ገልጸዋል፣ ሰርተዋል እና ስጽፍ ያው ቢያንስ ምንድነው የተለየ ነገር፣ የተለየም ባይሆን ግን ቁም ነገር እንደው ሰው ጋር ላስተላልፈው የምችለው ነገር ምንድነው ብዬ ማሰብ ነበረብኝ። እና ከምንም በላይ ምንድነው ልክ ነው፣ ኢትዮጵያ በብዙ መሬቷም አፈሯም የተቀደሰ ሀገር ነች። ከዛ ውጭ ግን ከምንም በላይ ደግሞ ሰው ትልቅ ነው። የተቀደሰችውም በቅዱሳን በሰዎች ምክንያት ነው። ሰው ደግሞ ከምንም በላይ የእግዚአብሔር ነጸብራቅ ነን። የእግዚአብሔር መልክ ነው። የአንቺ መልክ የእግዚአብሔር መልክ ነው ማለት ነው። በእግዚአብሔር አምሳል ነው የተፈጠርሽው። ስለዚህ ከሰው በላይ ትልቅ ነገር የለም ማለት ነው ዓለም ላይ ማለት ነው። ስለዚህ ወደ ሀገር ስታመጪው ደግሞ ከምንም በላይ ማን ይበልጣል? ሰው ይበልጣል። ሀገርን ሀገር የሚያደርገው ሰው ነው። ሀገር ያለ ሰው ምንም አይደለም፣ የሆነ ቦታ ነው የሚሆነው። ስለዚህ እሱን ነገር ለማንጸባረቅ ነው የሞከርኩት። እንግዲህ ያው በተወሰነ መንገድ የተሳካልኝ ይመስለኛል ከሰማሁት አስተያየት።
ዴቭ ስንት ዓመት ሆነ ሙዚቃ ውስጥ ብቻ ከቆየ?
ከቤት ወጣሁ፣ አይዶል ገባሁ። ከዛ ነው ወደዛ።
ከቤት ወጣ
አይዶል ገባ።
ስለዚህ almost 10 ዓመት ማለት ነው።
10 ዓመት። የመጀመሪያ ስራ የትኛው ነበረ?
የመጀመሪያ ስራ ልክ ከአይዶል ልክ እንዳለቀ እንትን የሆነ እዩ አበባ የሚል ዘፈን ነበር ለአዲስ ዓመት የተዘፈነው ሁለት። ከዛ እሱ ነው የመጀመሪያ ስራ እሱ። ከዛ ይዘንባል የሚል አንድ ስራ ነበረ።
ያ ይዘንባል። በጣም አሪፍ ስራ ነው።
አስታውሰዋለሁ። እሱንም ዘፈን አስታውሰዋለሁ። እኔ እንኳን የምወደው ሀለምኔ ነው።
Thank you በጣም።
ምክንያት አለው ይሄ ስራ የተሰራበት ምክንያት?
የሀለምኔ የሆነ ጊዜ ላይ ካየኋቸው ስሜቶች ተነስቼ ነው የጻፍኩትና ምንድነው ነገርየው፣ እኔ ማለት ከሰው ጋር የማያግባባኝ ከሆነ፣ ለሰው የማልሆን ከሆነ፣ ለሌላ የማልተርፍ ከሆነ መማሬ ምን ላይ ነው?
አዎ።
ምንድነው የኔ እውቀት? እና ምንድነው አንድ የተማረ ሰው ቁጭት ነው ማለት ወደኋላ ሄዶ እኔን ስነ ስርዓት አስይዘሽ ያስተማርሽኝ የኔ ታለንጋ አሁን ከተነሳሁበት አላማ ውጪ ስሆን፣ ተምሬ እንዳልተማርኩ ስሆን የት ነው ያለሽው? ለምንድን ነው አዎ፣ ምንም አገላለጹ በፍቅር እንትን ቢሆንም መልእክቱ ለማስተላለፍ
እንደዛ አይነት?
እውነት ነው። በጣም ትልቅ መልእክት እኮ ነው። በጣም ትልቅ መልእክት ነው። በጣም ትልቅ። እኔ ዳዊትን ሁል ጊዜ ብዙ ሰዎች እኔም እንደ ተመልካች ከሰርጸ ጋር ያላችሁን ትስስር ሁሌ ሁሌ እናስታውሳለን አይደለ? ሰርጸ በአንተ የሙዚቃ ስራ ውስጥ ትልቅ ዋጋ ያለ ይመስለኛል። እርግጥ በዛ crew ውስጥ ያሉት ሁላችሁም ሁሉም የራሳቸው አስተዋጽኦ ቢኖርም ሰርጸና ዳዊትን እስኪ እናንሳቸው። ከመድረክ ውጭ ያላችሁ ጓደኝነት፣ የሙያ መደጋገፍ ምን ይመስላል? ሰርጸና ዳዊትን ማሳልጠይቃል።
እኔና ሰርጸ ያው ቅድም እንደነገርኳችሁ እኔ ከቤት በቃ ተነስቼ ነው ዝም ብዬ እንትን ውስጥ አይዶል ውስጥ የገባሁት። ስለዚህ ውድድር ብቻ ሳይሆን ለእኔ እንደ ትምህርት ቤትም ነው። የሚነግሩኝን ነገር እየሰማው ነው በቃ እንደ እንትን እንደ ልምድ የሚይዘው እንጂ ምንም አይነት እውቀትም ልምድም የለኝም። Even የማውቃቸው ዘፈኖች ሁለት ናቸው ምናምን ናቸው።
የማን የማን ነው?
ማለት አሁን የሙሉቀንን እንዲሁ እሰማለሁ። ቤተሰብም ስለሚወደው እናቴም ስለምትወደው ነበረ፣ እኛ ቤት በሲዲ ነበረ። ሙሉቀንን ነው በደንብ እንደ እንትን የማውቀው፣ እሰማለሁ። ግን እንደዚህ አሁን ለውድድር የሚሆን ምናምን ብዬ መርጬ እንትን አላልኩም። Even የመጀመሪያ አካባቢ የተወዳደርኩበትን ራሱ በብዙአየሁ ነው የሰማሁት ዘፈኑና የሙሉቀን አልመሰለኝም። ሌላ ቦታ ሄጄ ዘፈን እንትን የኔ ቆንጆ የሚለው ዘፈን አልኩት። የሆነ እንትን CD MP3 ምናምን የሚሞሉ ሰዎች ነበሩ። ከዛ እንዲህ ስንት የኔ ቆንጆ አለ ምናምን አለኝ። ከዛ
የኔ ቆንጆ ብዙ ነው ያለው።
አዎ፣ ከዛ የኔ ቆንጆ የሚል ከዛ ዝፈንልኝ አለኝ። ዘፈንኩለት። ከዛ okay እንትን ነው አንተ የሙሉቀን ሆኖ ብዙአየሁ የዘፈኑ ነው ምናምን ብሎ ነው ከዛ ምንድን ነው የሰጠኝ።
አንተ ግን የብዙአየሁ ዘፈን ብለህ ነው?
የብዙአየሁም አላልኩትም። አንድ ቀን ያየሁትና በቪዲዮ ያየሁት አንድ ቀን ነው የብዙአየሁን። ከዛ ትምህርት ቤት ስመላለስ ደግሞ የሆነ corner ላይ የሆነ ሙዚቃ ቤት ነበረ፣ ፋና ሙዚቃ ቤት የሚባል። ከዛ እሱ ሲከፈት በተለይ ከትምህርት ቤት ስመለስ ከሆነ እቆማለሁ። ቆሜ ሰምቼ ምናምን ሄደው ሁሌ ሲሄድ ምን እንደፈለግኩ ስለሚገባው ይከፍትልኛል ማለት ነው ሰውዬው። እና ይሄ እንትን ነው ኤሌክትሮኒክስ ምናምን የሚሸጠው ግን ይከፍታል ሙዚቃ ሰውዬው እና ሲሄድ ይከፍትልኛል። እና በዛ ነበር እንትን ያልኩት እና የማን እንደሆነ አላውቅም፣ በደንብ እንትን አላልኩም ነበር። እና በዚህ መንገድ ነው እንግዲህ እንደዚህ ነው የነበረው ከሙዚቃ ጋር የነበረኝ ነገር ማለት ነው።
ይሄ ስሜት እንዳለህም በዚህ መንገድ ነው የምታውቂ የነበረው እንጂ በደንብ ጊዜ
አዎ። እሱ ይሄ እንደውም እኮ ልክ ልወዳደር ሳስብ ነው። ከዛ በፊት ብዙም እንትን የለኝም class ውስጥ ምናምን ቋንቋ ትምህርት ቤት እማር ነበረ። ቋንቋ ትምህርት ቤት ውስጥ እንደዚህ ዝግጅት ምናምን coffee ceremony ይዘጋጅና ዘፈን ውድድር ምናምን ይባላል። በግጥም በዘፈን ምናምን ማለት ነው። የዛ ነው የምዘፍነው። የዛን ጊዜ ደግሞ ልክ የሆነ የሚያደንቁት ሰው፣ የምታደንቀው ሰው ምናምን ካለ ለምን አይዶል አትሞክርም ምናምን ይባላል።
አዎ ይባላል። አዎ።
አዎ፣ እንደዛ ይሉኝ ነበር እና በዛ ነው እንዴ እነሱ እንደውም መጀመሪያ ዝም ብሎ እየቀለዱብኝ ነበር መሰለኝ። ኧረ ዞር በሉ፣ እኔ ምንም የማውቀው ነገር የለም ምናምን ነበር የምላቸው። ከዛ ይሄ ስንወዳደር እንደ ዳኛ የነበሩ ሰዎች አስተማሪዎች ምናምን ናቸው እና እንዴ ለምን አትሞክር ምናምን ሲሉኝ አይ at least እነዚህ ትልልቅ ሰዎች ስለሆኑ እንትን ሊሉኝ አይችሉም፣ ሊቀልዱ አይችሉም ምናምን ብዬ ድንገት ነው በየክልሉ ይዞር ነበር ኢትዮጵያን አይዶል። መቀሌ ልንመጣ ነው ምናምን ሲባል በቃ እዛ መቀሌ የነበሩት ልጆች አስመዝግቡኝ ምናምን ብዬ መጨረሻ ላይ ነው የተመዘገብኩት። እንደውም የምትመዘግበው ልጅ ልትወጣ ስትል ነው ያስመዘገቡኝ ሄደው። እኔ መሄድ ስለማልችል ተማሪ ስለነበርኩ ሌሎቹ ሙዚቃ ውስጥ የነበሩ ልጆች ናቸው ያስመዘገቡኝ እና የመጨረሻው ተመዝጋቢ ነበርኩ እና በዛ መንገድ ነው እና የአይዶል ለእኔ እንትን ነው በቃ እንደ experience ም ነበረ። ዳኞቹ እነ ሰርጸም ሌሎቹም የሚሰጡኝ አስተያየት ያው አዲስ ነው ተወዳዳሪ ስለሆንኩ ያው ያስፈራል። ያው እንደ ዳኛ ነው የነበረን እንትን እንደ ዳኛ በደንብ ነው የምፈራው ከሌሎቹ። እንደውም እሱንና ቴዲ ማክን በደንብ ነበር የምፈራቸው ምናምን። አንዳንድ እንደውም ሰው የሚያያቸው ነገሮች ነበሩ መድረክ ላይ ያስታውቃሉ፣ የሆኑ የፉክክር የሚመስሉ ነገሮች ምናምን ነበሩ ምናምን። ከዛ ደግሞ እኔ ደግሞ የመጀመሪያ ጊዜ ነው እንደዚህ ሚዲያ ላይ ቴሌቪዥን ላይ ምናምንና ስወጣ መድረክ ላይ ራሱ እንትን ፍርሃቱም ነበረ ምናምንና እሱ አንዳንድ የተወሰኑ ሰዎች እንደውም ያው የተለያየ ትርጉም ይሰጡት ነበረ። ውድድሩም በራሱ ከባድ ነበርና ከእሱ ጋር የዛን ጊዜ የነበረ ነገር እንደ ዳኛ ነው ያው እንደውም በጣም የሚያስፈራ ዳኛ። ከዛ በኋላ ያው እንደውም ቅርብ ጊዜ እንገናኛለን እንደዚህ ሙዚቃ ላይ አንዳንድ አዎ እናወራለን።
ሀሳቦች ይሰጡሃል፣
አዎ የሆኑ ፕሮጀክቶችም አዳዲስ የሚታሰቡ በሱም በኩል በእኔም በኩል ሲኖሩ እናወራለን። በዚህ መንገድ ነው። የዛን ጊዜ ግን ያው እንደውም በጣም
እንደ ዳኛ ምን ስሜት አለው ግን አሁን ስታየው የድሮውን ታየዋለህ? አንዳንዴ እየተመለስክ ታየዋለህ?
አዎ፣ አንዳንዴ የሆነ እንትን ላይም ስለሚለቀቅ አሁን ለምሳሌ እንትና የዳዊት እንደዚህ ጉዞ ምናምን ተብሎ እንደዚህ የሆኑ ሰዎች ይለቁታል።
እንደገና
አዎ፣ ወይ ዩቲዩብ ላይ ምናምን ይለቀቃል እና አየዋለሁ እንደዛ እና ደስ ይላል በጣም እና ያስቀኛል ትንሽ።
ለምን?
አዎ፣ አይ እንትን ነው እኮ ማለት እንደ መጀመሪያ አሪፍ ነው፣ ደስ ይላል። ግን አሁን የደረሽበት ማለት አሁን ከሙዚቃ ጋር የሚኖርሽን ቅርበት ምናምን እና በእውቀትም በምንም ከዛ የተሻለ ነው የምትሆኚው እና ያኔ ታደርጊው የነበረውን ነገር የምትሳሳችውን ነገር ስታስቢ ትንሽ እንትን ይላል እና የድሮ ነገር ማየት ራሱ እኮ እንትን ይላል ትንሽ ያዝናናል።
አይደል? እንዴ በጣም ዝም ብለህ አንተ የድሮ ፎቶን ራሱ እኮ ስታየው ትዝናናለህ።
በጣም አዎ ያዝናናል እንዴ በጣም በጣም።
አያዝናናም?
ዳዊት ግን ስለ ቤተሰቦች ብዙ ሰው ያውቃል? እህት ወንድሞች፣ እንደዚህ ስለ ቤተሰቦች ንገረን። ስንተኛ ልጅስ ነህ?
እኔ ሶስተኛ ልጅ።
ሶስተኛ ልጅ ነህ?
አዎ፣ ሶስተኛ ልጅ ነኝ። አራት ነን ቤት፣ ሶስተኛ ልጅ ነኝ። ቤት ውስጥ ብዙ አስቸጋሪ ምናምን አይደለሁም እና በጣም ተናዳጅ ነኝ ምናምን።
ትናደዳለህ?
አዎ በጣም ነው የምናደደው።
በትንሽ ነገር ወይስ በቂ ምክንያት?
አይ በፊትማ በምንም በቃ በትንሹም በትልቁም ነው የምናደደው በሁሉም። ግን ቶሎ ወዲያው ነው እንትን የማደርገው።
ትረሳለህ?
አዎ ወዲያው ነው የምረሳው። ከዛ ደግሞ ግትር ነኝ ማለት እንደዚህ አሁን የሆነ ነገር አሁን የሆነ ነገር አምኜበት እንደዚህ ለምነሽ ምናምን ተቆጥተሽ ምናምን አትመልሽኝም እንደማለት ነው።
በአቋም መጽናት ነው።
ወይ ስትነግሪኝ ምናምን okay እሺ ምናምን ብዬ ሰማና እቀጥላለሁ።
አንተ ግን በዛው ነው የምትቀጥለው። እንደዚህ ግን ማመን ደስ ሲል ግን
አሁን ትልቅ ከሆነ
በጣም ደስ ይላል። አይ ለጥሩ ነገር ሊሆን ይችላል አይደለ?
እንዲህ ማመን ደስ ይላል።
ለዓላማም
ትልቅ ሰው ስለሚሆን አሁን ወይ ወንድሜ ይሆናል ወይ እናቴ ትሆናለች። እምቢ አልልም። አሁን እሺ ምናምን እልና ማለት ለማስረዳት እሞክራለሁ ምናልባት እንትን ከሆነ። ከዛ የማይረዱኝ ነገር ከመሰለኝ እየነገሩኝ okay በቃ ይሄ ሰውዬ አይሰማኝም ማለት ነው እሺ እልና ከዛ እቀጥላለሁ በዛ ማለት ነው። አይዶል አሁን ስወዳደር ወንድሜ አይፈልግም ነበር ሙዚቃ ውስጥ ሲጀመር እንድገባ። ትምህርት ላይ ጎበዝ ነበርኩና በትምህርት እንትን እንድል ነው የሚፈልገው። እንደውም ምን ይል ነበረ እናቴ አንዳንዴ በቃ ብዙ አታስጨንቀው ምናምን ትላለች እና አይ አሁን እሱ ጥሩ ቦታ ላይ ነው ያለው፣ በትምህርት በጣም ጎበዝ ነው እሱም እና at least ዳዊት ወደቀ በቃ በትምህርት አልተሳካለትም ከተባለ እኔ ደረጃ ላይ ነው መሆን ያለበት፣ ከዛ ውጪ መሆን የለበትም። ስለዚህ አይሆንም ምናምን ይላል እና የሙዚቃ ምናምን ጭራሽ ፊት አይሰጠኝም ለሱ። እና አሁን እሱ አይዶል ልወዳደር ምናምን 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 ብዬ አልጠየኩትም። አያውቅም።
አንተ
ሰው ነው።
ያች moment ነች ሰምቶት ያ ወደ አይዶል
ምን አስጠየቀው?
ሰው ነው። እንደገና በሆነ ሰዓት ላይ እንደዚህ የሆነ ግጥም ምናምን እንደዚህ ስሞክር ምናምን አየ ማለት ነው። ጥሩ ነው ምናምን፣ እኔም እኮ ሌላ ችሎታ ምናምን ቢኖረኝ ተጨማሪ ደስ ይላል፣ ግን ትምህርት ነው እንትን መሆን ያለበት። ይሄ ጭራሽ የሆነ ሰዓት ላይ በጣም ተናዶ ጭራሽ አንተ እንደውም አዘፋኝ መሆን አትችልም፣ ለአንተ አይሆንም ምናምን ነገር አለ። እሺ።
እንደማይችል አሳያለሁ።
ከዛ ስወዳደርም አያውቅም ምንም አያውቅም።
ከዛ ማለት ያው ቲቪ ላይ ምናምን።
ሰማ። አዎ፣ ሲመጣ አኮረፈኝ።
አኮረፈ።
አዎ፣ ተናደደ ምናምን አኮረፈኝ። ያው ምንም ምን ይላል እንግዲህ መጥቶ ብሎኛል። ጥሩ አስተያየት ሰጥቶ አይደለም ምናምን፣ ልጅ ስለሆንክ ነው ሊያበረታቱ ፈልገው ነው እንጂ እንደዚህ በጣም የልብ ልብ እንዳይሰማ ምናምን አለ። ከዛ ከዛ እሺ በቃ ምናምን ብዬ አልሰማ አልተቀበልኩትም።
አሁንስ?
እቺ ባህሪ ግን አሁንስ
አሁን
አሁን ማለት ከእሱ ጋር ያለህ እንትን እንዴት ነው?
እንዴ አይ አሁን ደስተኛ ነው ባለው ነገር። አንደኛ እንትን እኮ ነው፣ አሁን እሱ በጣም የራቀ ነው ከዚህ አካባቢና ብዙ information አይኖረውም። ሁለተኛ ደግሞ እንደ አሁን እንደ ወንድም ስታዩ ትክክል ነው። አሁን እሱ በትምህርት እንትን እንድል ነው፣ ትምህርት ላይ ጎበዝ በደንብ እንድቀጥል ነው። ሁለተኛ ደግሞ ጥሩ ተማሪ ስለነበርኩ ያጓጓል እኮ እንደዚህ። አሁን እናቴም ብዙ መጫን ስለማትፈልግ ነው፣ ማስጨነቅ ስለማትፈልግ ነው እንጂ እሷም ብዙም እንትን ደስ አይላትም። እንደውም የድሮ እናቶች ሲመርቁ ራሱ እንደዚህ መምህር ሁን ለዲግሪ በቃ ዲግሪ ይዘህ እንደዚህ ትጦረኛለህ ምናምን ነው እንጂ እንደዚህ ታዋቂ ዘፋኝ እንደዚህ ትሆናለህ እንደዚህ actor ምናምን የሚባል እንትን የለም። ማለት እንትኑም ነው trend ኡም ስለማይኖር አዎ።
ዳዊት ግን ጨዋታዎች ደስ ይላል። ቀስ እያልክ ነው ጨዋታዎች
በጣም አያወራም ብዬ ነበር፣ ግን ቀስ እያለ እንዲህ እንዲህ ያወራ እንደሚሄደው ነገር ነው። በቃ የሚፈልገውን ነገር በአግባቡ ያወራል።
አሁን ጥሩ ነው እንትኑ፣ አሁን በደንብ ብዙ ነገር ላይ support ያደርገኛል። እንደውም አሁን ከአንድ ላይ ነን። አሁንም ብዙ ነገሮች ላይ ያግዘኛል። ያው ብዙ ነገር ያስፈልገዋል art ኡ ላይ። እኔ ምናልባት ግጥም ዜማ ከመጻፍ ከስቱዲዮ ውጭ ብዙ እንትን ላል እችላለሁ። ብዙ ነገሮች አሉ ከህግ ጋር የተያያዙ ሌላ ብዙ እውቀት የሚያስፈልጋቸው ነገሮች አሉና እሱ ላይ እንደውም እሱ ነው እያገዘኝ ያለውና እንደዚህ ነው። አሁን ጥሩ በጣም እንትን
አይ ጥሩ ነው በጣም።
የባህሪው ነገር ግን አሁንስ እንዴት ነው አይደለ? ዮኒ? አሁንስ እንዴት?
ማለት የማምንበት ነገር ከሆነ እንትን አልልም ብዙም፣ ማለት ይሄ እንደዚህ ነው ምናምን ብዬ በጣም በክርክር ማስከፋት አልፈልግም ሰው። በእርግጥ አሁን ትንሽ እንትን ላደርግ ለማመዛዘን ልሞክር እችላለሁ። እርግጠኛ የምሆንበትን ነገር መጀመሪያ ያው ጥሩ መሆን አለመሆኑን እንትን አደርጋለሁ ባለኝ አቅም ማለት ነው።
ግን እዚህ ላይ አንድ ነገር ብናነሳ ደስ ይለኛል። ያው ብዙ ጊዜ ምንድን ነው ፎቶ montage እያደረጉ ዩቲዩብ ላይ ብዙ ጊዜ ይድሩሃል። እሱ moment ም እንደዚህ እያልክ ነው የምታልፋቸው። ዳዊትስ አሁንስ ያለህ ነገር እንደው ብንሰማ ደስ ይለኛል።
Okay። አይ ከነሱ ውጪ ነው ምንም።
ወደ ትዳሩ ዓለም ወደ ጓደኝነቱ።
አይ የለውም ምንም ነገር ውስጥ የለውም። ያው ይሄ ትንሽ ቆይቷል እኮ ወይ አይደለ? የ almost ከአንድ አመት ከምናምን በፊት ጀምሮ።
ግን እንትን ይላሉ፣ ይደጋግሙታል። ለምን እንደሆነ አላውቅም፣ እንደ አዲስ ያመጡታል።
እኔ እንጃ፣ ማለት ከዚህ በፊት ባይዞ ከዚህ በፊት አንዴ ተደዋውለን ነበር እንደውም እኮ የዛሬ አመት ከምናምን። የዛን ጊዜም ሌላ እንደውም ቪዲዮ ቀረጻ ላይ ነበርኩና አላቅም፣ ምንም ምን እንደተፈጠረ አላቅም ነበረ። ሰዎች ናቸው ሌላ ውጭ ያሉ ሰዎች ናቸው ዋትሳፕ ላይ እንኳን ደስ አለ ምናምን ብለው ሲልኩልኝ ምናምን።
አምነው ማለት ነው።
አዎ፣ ከዛ ሆነ ጊዜም እንደዚህ ወንድሜም ሰምቶ ደንግጦ እንዴ ይሄ ነገር ምንድን ነው ተደጋገመ
ተደጋገመ።
እኛ ሳናውቃለ።
ምናምን ሲለኝ ነው አዎ፣ እንደዛ ነው ያወቅኩት። የዛን ጊዜ እንደዚህ በቃ 4 ወር 5 ወር ያህል እንደዚህ ሂዶ ነበረ። አሁን ደግሞ ቅርብ ጊዜ እሱንም እንደውም በጣም viral ከሆነ በኋላ ነው ሰው የነገረኝ። እንደውም የሆኑ ሰዎች አገባህ እንዴ ምናምን ሲሉኝ መንገድ ላይ እንዴ የድሮ የዛሬ አመት ከምናምን እስካሁን አይከብድም ምናምን እያልኩ በኋላ አይ አለ እኮ አሁን እኮ ፌስቡክ ላይ ምናምን በጣም እንትን ብለዋል ምናምን ሲሉኝ ነው ያየሁት። እና እንደዚህ ነው።
ምናልባት የመልካም ምኞታቸውም ሊሆን ይሆን አንዳንድ ጊዜ ሰዎች
ሊሆን ሊሆን ይችላል። ግን ብዙ ከእንደዚህ አልጠፋም። እንደዚህ የታመምኩ ጊዜም እንደዚህ ነበር ሞተዋል ምናምን የሚል ምናምን እንደዚህ ነበረ ከዚህ በፊት።
ብለው ነበር።
እና የተለመደ ማለት እኔ ጋር ብቻ አይደለም። በእርግጥ ብዙ ሰዎች ነው፣ ብዙም እንትን አይደለም፣ አዲስ አይደለም።
ግን የምር አገባህ ዴቭ?
እንዴ ጭራሽ!
ጸጊ እዛ ማስጠንቀቂያ ሰጠሽ እዚህ።
ቀልዱን እንተውና አሁን እስቲ ቁም ነገር ደግሞ እናወራ።
አይ ኧረ አላውቅም።
ምንም
አይ የለውም። አዎ እዛ አካባቢ የለውም።
ያው አይቀርም።
ግን ያው እንመኝልሃለን፣ መልካሙን ሁሉ ነው የምንመኝልህ።
አመሰግናለሁ።
ዳዊት፣ እንግዲህ አዲስ አልበም ደግሞ በጣም ጉደኛ አልበም እየሰራህ እንደሆነ እንደጨረስክ ሁሉ ሰምተናል።
አዎ።
እስቲ አውራን ስለ አዲሱ አልበምህ ደግሞ።
እኔ ጋ ያለውን ነገር ጨርሻለሁ። ይሄ መጨረሻ እንደዚህ mastering mixing ነው የሚባል ነገር ነው የቀረው። ጨርሰናል። Almost 3 አመት ምናምን አካባቢ ነበርኩ እሱ ላይ፣ አልበሙ ላይ።
3 አመት፣ አዎ።
አዎ። እና እንግዲህ በተቻለ መጠን ያው የተሻለ እስካሁን ከተሰሩትም ትንሽ ከፍ ያለ ነው ብዬ ያሰብኩትን እንደዚህ ይዣለሁ። እናየዋለን እንግዲህ ሲወጣ ነው።
አዎ። ስንት track ኦች ናቸው ያሉት?
12።
12 track ኦች። ከቀድሞ እንደዚህ አንዳንድ ጊዜ ከቀድሞ ስራዎች ከነጠላ ዜማዎች ይጨመራል አልበም ሲሰራ አይደል? እንደዚህ አይነትም አለው አዲሱ ላይ?
እዛ የለም።
ሙሉ አዲስ ናቸው።
ሁሉም አዲስ ናቸው። አዎ።
ግጥም፣ ዜማ፣ ሙዚቃ ቅንብር ማትሳተፍ?
የግጥምና ዜማ እኔ ነኝ የሰራሁት። ሁሉንም። አዎ።
Wow!
እኔ ነኝ የሰራሁት። ሙዚቃ ቅንብር ብሩክ አፈወርቅ ይባላል። ብሩክ ተቀባ፣ ታምሩ አማረ አለ፣ ቃለ አብ፣ ኤርሚያስ፣ እነሱ ጋር ነው የተሰራው። ገና የሚቀር አሁን አንዳንድ ነገርም ስላለ የሚቀሩት እሱ ለሚሳተፉትን ባለሙያዎች
አዎ፣ አልበሙ ካለቀ በኋላ ሙሉ credit መስጠት ይሻላል። አሁን ገና ያላለቀ ስለሆነ።
አዎ፣ እንደዛ ይሻላል። አዎ።
የመጨረሻዎቹ ስራዎች ረጅም ጊዜ ይወስዳሉ የ mastering ምናምን?
አይ no፣ ብዙ ጊዜ የሚወስድ አይደለም። በእርግጥ ማለት ለእነሱ ለባለሙያዎቹ ያው ነፃ መሆን አለባቸው። አንዴ ትኩረት አድርገው ለመስራት ይሄ አሁን እንደ ሙዚቃ ቅንብር እንደሚሰራው ትንሽ ቆራርጦ ለመስራት አስቸጋሪ ነው። አልበም ስለሆነ በአንድ አይነት sound ነው መሰራት ያለበትና እነሱ ጊዜያቸውን እስኪያስተካክሉ ነው የምንጠብቀው። አዎ፣ አንዴ ለመጨረስ።
ከዚህ ቀደም ያሉ ስራዎችንም ግጥምና ዜማ አንተ ነህ ማለት ነው? እንዴት?
አዎ፣ ሁሉ።
ተው እንጂ።
አዎ።
ሁሉም ናቸው?
አዎ።
ዋ በጣም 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 ድንቅ ነው።
ይገርማል። ግጥም ይከብዳል፣ ዜማ ይከብዳል። ዳዊት፣ አሁን ምንድን ነው የጎደለንስ ብለህ ታስባለህ? ማለት አሁን እንግዲህ ብዙ ዘፈኖች ይወጣሉና አንዳንዴ ዝም ብለህ ስታይ የምን እጥረት ይታያል? የግጥም፣ የዜማ?
ዳኝነት።
ዳኝነት ይከብዳል። አይ የዳኘን ሳይሆን ውስጡ ስላለህ ያንተን እይታ እንዲሁ እንድታካፍለን እንጂ።
እይታዎች የራስህ እይታ፣ አዎ።
እኔ እንጃ፣ ማለት እኔ አሁን ቅድሚያ የምሰጣቸውን ዝም ብዬ ብናገር ነው የሚሻለው። የኔን ስሜት እንደዛ ብናገር ጥሩ ነው። አሁን ሁለቱም በጣም አስፈላጊ ነገሮች ናቸው፣ የግድ ነው። አንዱ ያለ አንዱ በተለያየ መንገድ አይሆንም። ግን ዜማ more በጣም ትልቅ አቅም ያለው ይመስለኛል። ምክንያቱም አሁን መጀመሪያም ሙዚቃም ስትሰሚ አሁን ዜማው ጥሩ ሲሆን ነው አይደለ የምትቆዩ ሙዚቃ ውስጥ፣ መልእክቱን ምንም ለመስማት የሚጋብዝሽ ዜማው ነው መጀመሪያ። ከዛ ደግሞ ረዥም ጊዜ የመቆየቱም ነገር ዜማው ላይ እንትን ይላል። የፈለገ ግጥሙ ትልቅ ቢሆን ከስሜት ጋር ስለሚገናኝ አሁን ሙዚቃ በጣም የሚወደደው አሁን እንግዲህ በእኔ የሚመስለኝ የሆነ ከመንፈስ ጋር የተገናኘ ነገር ስላለው በዜማ በኩል ውስጥ ስለሚገባ ነው እንጂ ሰዎች የተለያየ ኃይለ ቃል፣ የተለያዩ በጣም ትልልቅ ተናጋሪዎች፣ ትልልቅ ምሁራን አሉ። እንደዚሁ ማለት በንግግር ሰውን መቀየር የሚችሉ። ከዛ በላይ ጥበብ ደግሞ ሰውን ይቀይራል ተዋዝቶ ስለሚቀርብ መሰለኝ። ስለዚህ ያንን ደግሞ እንትን የሚያደርገው ሙዚቃ ላይ ዜማው ነው ብዬ ነው የማስበው።
ዜማ እውነት
የኔ እይታ ነው ይሄ፣ ዜማው ነው። ስለዚህ ዜማ ትልቅ ነው ብዬ አስባለሁ። ለመስራትም ከዛ በኋላ ያለው value ም ትልቅ ነው፣ ለመስራትም ትንሽ ከበድ ይላል። ይሄ መመሳሰል የሚባለው ነገር፣ መወራረስ፣ ከዛ ደግሞ ረዥም ጊዜ የሚቆይ ምናምን ለመስራት ትንሽ አስቸጋሪ ነው። ለዛ ነው ያለንበትን እንትን አሁን ብዙ ጊዜ የአሁን ጊዜ በተወሰነ መንገድ ሲተች ምናምን እንሰማለን። የድሮዎቹ እስካሁን ድረስ በተለያየ መንገድ እንደገና እንደ አዲስ ሆኖ የሚመጣው የሚቀርበው ዜማው አሸናፊ ስለሆነ ነው። በደንብ
አዎ፣ እንደውም የድሮ ስትል ብዙ ውስጣችን ያለው በአይዶሉ ዘፈን በሙሉቀን ዘፈን ስለሆነ እንደው እሱን ሳንሰማው እንዳንጨርስ ብዬ ነው።
አንድ በደንብ viral የነበረ እንትን ነበር ሶስተኛ ላይ የተወዳደርኩበት የኔ አካል የጋሽ ተሾመ አሰግድ።
እስቲ በእናትህ እንስማው። እስቲ እንስማው እባክህ።
እሺ።
እሺ።
የኔ አካል የኔው ነሽ ምን አወርስሻለው አንጀቴና ልቤን ያው ትቼልሻለው፣ የኔ አካል የኔ ሆነሽ ምን አወርስሻለው አንጀቴና ልቤን ያው ትቼልሻለው፣ በሀሳብ በረሃብ የኔ ዓለም ብቃጠል ብከስል የኔ ዓለም የመውደድ ረሃብ የኔ ዓለም የፍቅርን ውሃ ጥም የኔ ዓለም ከአንቺ ትንፋሽ በቀር በምንም አልቆርጥም።
ወርቃማ ጊዜ ስለሆነ
በጣም።
አዎ፣ በደንብ በደንብ አስታወስከንም። እናመሰግናለን ዴቭ።
አመሰግናለሁ።
ክለብ ቆይ ትሰራለህ እንዴ ዴቭ አሁን?
አሁን አልሰራም ብዙ።
ከአልበሙ ጋር የተያዘ ነገር አለው ጊዜ እዛ ላይ ስለሆነ
አዎ፣ more አዎ፣ ለሱም ጊዜም ለማግኘትም more እንደዚህ ያው production ላይ የሆኑ ነገሮች በደንብ ምቾት የሚሰጠኝ የዚህኛው more በደንብ production ኑ ላይ
የ production ስቱዲዮ ገብተህ ሙዚቃዎች
አዎ፣ እነሱን የመስራቱ ላይ ምናምን ነው። ለዛ ነው።
ስለዚህ ከዚህ በኋላ የምንገናኘው በአዲሱ አልበም ነው።
ዘለሰኛ በጣም የምወደው ነገር ነው እና እስካሁን ሞክሬ አላውቅም።
እሺ።
እና እሱን የተወሰነ ትንሽ ሰርቻለሁ ከአልበሙ በፊት፣ እሱ አለ ማለት ነው።
በጣም እናመሰግናለን። ደስ ብሎናል ስለመጣ ስለተጫወትን።
እኔም በጣም ደስ ብሎኛል ከእናንተ ጋር ጊዜ በማሳለፍ።
በጣም ነው የምንወድህ የምናከብርህ።
በጣም አመሰግናለሁ። በጣም እኔም በጣም ነው የምወዳችሁ ሁለታችሁንም፣ በእውነት እውነት ለመናገር በጣም ነው የማከብራችሁ። ከእናንተ ጋር ጊዜ በማሳለፌ ደስተኛ ነኝ። ፕሮግራሙንም በጣም ነው የምወደው። ቅድም ለጸጊ እያልኳት ነበር። እንደውም ሁሉንም እከታተላለሁ almost። እንደውም ያው መደጋገም ካልሆነ የቤተሰብ እናትና ልጅ የተገናኙበት እንትን ፕሮግራም እያየሁት ነበርና በጣም አዎ በጣም ትልቅ እንትን ነበረ።
ይሄን ነገር
አልቅሻለሁ ሁላ እኔም እና እንትን ስጮህ ነበር እንደውም እና ሌሎች ሰዎች ነበሩ እንደዛ ስጮህ ሰምተውኝ ስለማያውቁ ነው ብዬ ነበር ሳጨበጭብ የነበረውና ሰው እስኪደነግጥ ነው እንትን ያልኩትና በጣም ስሜት የሚነካ ነበረ ምናምንና ደስ ይላል።
ሰምተውኝ
ያው እንደምከታተለው ምስክርነት ለመስጠት ነው።
እናመሰግናለን ዴቪዬ። እኛም በጣም ነው የምንወድህ፣ በጣም ነው የምናከብርህ።
እግዚአብሔር ያክብርልኝ።
ስራዎችህን እንናፍቃለን። እንግዳችን ለመሆን እዚህ ስለመጣ ስለሰጠህን ጊዜ በጣም ነው የምናመሰግነው።
እኔም አመሰግናለሁ በጣም።
ዛሬ እንግዲህ በሻይ ሰዓታችን ዳዊት አለማየሁ ተወዳጅ ድምፃዊ ነው። ስለ ስራዎቹ ስለ አንዳንድ ነገር ተጨዋወትን፣ ጥሩ ጊዜ ያሳለፍን። ሌሎች የቅዳሜን ከሰዓት ዝግጅቶቻችን አሁንም ይቀጥላሉ። አብራችሁን
ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።